የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ዱንያ ከሰዎች መሃል ብዙ አሉ ከመሬት በታች የዋሉ፣ ግና በየሌሊቱ የማይለዩን፣ በሕልማችን የሚዘይሩን፣ ስናስባቸው ሲታወሱን፣ ኸይር ነገር የሚያስታውሱን። ምድር ላይስ ስንት አሉ መሰሏችሁ በሕይወት በነፍስ ያሉ፣ ግና ኑሮው የማይጠቅሙን፣ ለሰላምታ እንኳን የሚዘነጉን፣ ስንቀርባቸው የሚጠየፉን። ዱንያ በቪላ የሚኖር ስንት አለ በሐዘንና ጭንቀት የተናጠ፣ ስንቱስ በረንዳ አዳሪ አለ በፍጹም ሐሴት የተዋጠ። ነጭ የሆነ ብዙ አለ ጽልመት ልቡን የወረሰ፣ ጥቁር ሆኖም በርካታ አለ ቀልቡ በብርሃን የራሰ። በሰዎች መካከል የሚኖር ብዙ ብቸኛ አለ። በወንድሞች ስንቱ በዛ ብቻውን ሆኖ ሳለ፣ ወዳጅ ሊወጋህ ሲያደፍጥ ጠላትህ ግን ያድንሃል። ሀብታም ተርፎት ይነፍግሃል፣ ድሃ ሊሰጥህ ይከጅላል። ዱንያ ማለት እንደ ስሟ ቅርቢቱ ዓለም ናት እሷ። ባይገባውም እንኳ ለሰው በጎ መሆን እንዳትረሳ። ሳትኖር በፊት አትሙት፣ አብዝተህም አትጨነቅ። ነገር ሁሉ ከልክ ላያልፍ ተነሳ እንጂ አትውደቅ። ስለ ዛሬው አትብሰልሰል፣ ስለ ወደፊቱ አትትከን። ነቢያት ፍየል አግደዋል፣ ኋላ መርተዋል ዓለም። ሶላትን ጉዳዬ ካላልክ፣ ግዴታህን ከዘነጋህ፣ ሐሳብ ጭንቀት አይቀርህም የፈጠረህን ከረሳህ። የአንድን ሰው ድርጊት አትወድም፣ ሁኔታውን ትጠላለህ። ማነወርም ሆነ መስደቡን ስም ማጥፋቱን ማን ሰጠህ? ላያልፍ የመጣ የለም፣ የማያልፍ ሁሉ ያልፋል። ከሀብት ቀጠሮ ያዝ፣ መከራ ሄዶ ሐሴት ይመጣል። ቆየ ማለት ቀረ ማለት አይደለም። ተስፋ አትቁረጥ፣ አትቸኩል። የተጻፈልህ የትም አይሄድ፣ የጠፋውም ይመለሳል። የሰው ልጅ ሁሌም ቢሆን ለማያውቀው ነገር ጉጉ ነው። ውጭ አገር መሄድ ይናፍቃል። ካየ በኋላ ይዘልፋል። ገንዘብ ማግኘት ይለፋል። ካገኘ በኋላ ይረሳል። ቆንጆ ጋር መኖር ይመኛል። ካገኘ በኋላ ይዘነጋል። ታዋቂ ሰው ጋር መተዋወቅ ያልማል። ከተዋወቀ በኋላ ያጣጥላል። ከተማረ ሰው ጋር ማውራት ያስባል። ካገኘው በኋላ ይተቻል። በበኩሌ አንድ የረሳነው ነገር ያለ ይመስለኛል። ባህርም ተሻገር አገር ውስጥም ኑር፣ ዱንያ ያው ዱንያ ናት። ምንም ይሁን ምን ሰው ሁሌም ሰው ነው። ቆንጆም ሰው ናት። ባለሀብትም ሰው ነው። የተማረም ሰው ነው። ታዋቂ ሰውም ሰው ነው። ዓሊምም ሰው ሰው ነው። እንኳን እኛን ተራዎቹን ሰዎች ነቢያትንም ጭምር አላህ ስብሓንሁ ወተዓላ በምድር ላይ የሚራመዱ፣ የሚበሉ፣ የሚጠጡ፣ የሚገበያዩ ሰዎች ናቸው፣ መልአክ አይደሉም ይላቸዋል። ታዋቂን ሰው ለማግኘት ፈጽሞ ጓጉቼ አላውቅም። ይህች አመፀኛ ነፍሴ ከእርሱ ከመጠቀም ይልቅ ልትገመግመው ብላ ቀደም ቀደም ትላለች ብዬ ስለምሰጋ በሩቅ እንዳወቅኩት መኖርን እመርጣለሁ። ሰውን እንዳከበሩት ሲኖሩ ደስ ይላል። ጥሩ እንጂ ሙሉ ሰው መቼ አለና። በፍጹም የጠበቅኩት ሰው አይነት ሆኖ አላገኘሁትም አለኝ የሆነ ሰው ዘንድ ሄዶ ከመጣ በኋላ። መላኢካ ጠብቀህ ኖሯል አልኩት። ለግምገማ ሄደህ ከሆነ ይዘህ የምትመጣው ምንም ነገር አይኖርም ጨመርኩለት። አይ አለ አይደል አለና ሊዘረዝር ሞክሮ መልሶ ተወው። ሰው ማለት አንዳንድ ጊዜ እንዲህ ነው። አቤት ወረቱ! ሳያይህና ካየህ በኋላ አንድ አትሆንለትም። ካላየሁህ ካላገኘሁህ ብሎ ያስቸግር ይለማመጥና በስንት መከራ ካየህና ካገኘህ በኋላ ሐሳብህንና መልእክትህን ሳይሆን ውጫዊ ቅርጽህን ብቻ ይዞ ይመለሳል። ስታተስህንና የኑሮ ሁኔታህን ብቻ ለክቶ ዞር ይላል። ከዚያም አልፎ ስለ ማንነትህ ለሌሎችም ሊያወራና ሊያስወራ ይችላል። ማድነቁንም መከተሉንም ማማከሩንም ፈልጌህ ነበረ ማለቱንም ይተውና ድራሹ ይጠፋል። ለካ ይሄ ነው እንዴ ይልሃል። ከልክ በላይ እደነቃለሁ። ሌላ ምሳሌ፣ ካላወቅኩሽ፣ ፎቶሽን ካላክሽ፣ ካልተገናኘን፣ ኒቃብሽን ካልፈታሽ፣ ጸጉርሽን ካላየው፣ ካላገባሁሽ ብሎ ይለምን ይለምንና ይባክን ይባክንና ይዝረበረብ ይዝረበረብና ለሃጩን ይጠርግና ከዚያ በኋላ ምን አጥፍቼ ምን አግኝቶብኝ ይሆን ብለሽ እስክትጨነቂ ድረስ እንደ ሸይጣን ይሸሻል። ባለፍሽበት ጎዳና አያልፍም። እስኪገርምሽ ድረስ ያወዛግብሻል። አንዳንድ ሰው ፍጥረተ ዓለሙ ሁሉ በእርሱ ዙሪያ የሚሽከረከር ይመስል ራሱን የነገሮች መለኪያ ስታንዳርድ አድርጎ ያቀርብና ከራሱ አንጻር ነገሮችን ይገመግማል። ከአመለካከቱ ጋር ይመዝናል። ከእውቀቱ በመነሳት ደረጃ ይሰጣል። ወዲያ ግን መፈጠሩን እንኳን ቢሊዮን ሰዎች መኖራቸውን አይረዳም። ምን ለማለት ፈልጌ መሰላችሁ? እስቲ በአካል የማናውቀውን ሰው ለመተዋወቅ ብዙ አንጓጓ። የግድ መተዋወቅ ካለብን ደግሞ ሰው መሆኑን አንርሳ። ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ይስቃል፣ ይጫወታል፣ ሚስት አለው፣ ልጅ አለው። እንደኛው ሰው ነው። ይታወቅ እንጂ በባህሪው ከኛ ሊብስ ይችላል። ሰውን መተዋወቅ ስናስብ እንደ ማንኛውም መልካም ነገር ሁሉ ንያችንን እናሳምር። ተዋወቅኩት ለማለት ብቻ አንተዋወቅ። አገኘሁት ለማለት ብቻ አናገኝ። የራስ ስራና ሀብት እንጂ የሌሎች ስራና ሀብት ስራችንም ሆነ ሀብታችን ሊሆን አይችልም። ስሙ ስማችን ሊሆን አይችልም። አውቀዋለሁ ማለት አዋቂ አያሰኝም። አገኘሁት ታዋቂ አያስደርግም። ሰው ቤት በእንግድነት ሲኬድ ዓይን ይሰበራል። እዚህም እዚያም ዓይንን መወርወር ከአጓጉል ነገር ይጥላልና። ከሰው ለመማርና ልምድ ለመውሰድ ሲኬድ ደግሞ ስርዓት ይያዛል። ለመማር ሳይሆን ለመገምገምና ለመታዘብ የሚሄድ ሰው ደግሞ ምንም የሚማረው ነገር አይኖርም። ጥሩም ልምድም ይቀስማል ተብሎ አይጠበቅም። በተለይ የዒልም ሰዎችን ሲጎበኝ ዓይናችንን እንጨፍን። የአንድን ዓሊም አለባበሱን፣ ቁመናውን፣ ኪሱን፣ ጫማውን፣ ኮቱን፣ ሱሪውን አንገምግም። በፍጹም የትኛውንም የሰው ልጅ ከሰው በላይ አድርገን አናስብ። ሰው የቱን ያህል ከፍ ቢል እንከን አያጣውም። እንደተሳሉት እንደተሰሙትና እንደተወራላቸው የሆኑት ታላቁ የአላህ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ናቸው። እርሳቸው ልባቸውም ኑር ፊታቸውም ኑር ነውና ፊታቸውና ልባቸው ይመሳሰላል። ውስጣቸውና ውጫቸው ሁሉ ያምራል። ጨረቃን ካየህ።